ሰላም ሰላም፣ ይህ የዋሸራ አካዳሚ ነው። እንደገና ተመልሻለሁ። በዚህኛው ክፍል ደግሞ የምናየው ሰንጠረዥ ወይም ደግሞ table እንዴት መስራት እንደምንችል እናያለን ማለት ነው። ይሄ ሰንጠረዥ እንደምታዩት ምን አለው? Column አለው ማለት ነው። ይሄ column እንለዋለን። Challenge የሚለው ለምሳሌ አንድ column ነው። Days ሌላ column ነው። Time ሌላ column፣ stars፣ URL። ለምሳሌ ይህንን column ቀጥታ ይህንን መስራት ብንፈልግ ስንት column ያስፈልገናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። የሚያስፈልገን ደግሞ አግድም rows አንድ፣ ሁለት፣ ሶስት፣ አራት። ይሄ ራሱ እንደ rows ነው የሚቆጠረው። ስለዚህ ሰንጠረዥ ወይም ደግሞ table ይህን ይመስላል። አሁን ቀጥታ HTML ጋር እንሄድና እንሰራዋለን ማለት ነው። ስለዚህ እዚህ ጋር ራሱን የቻለ div እንትንልና ስለ table ለመስራት የሚያስፈልገን table የሚባል field አለ ማለት ነው። Table፣ ከዛ table ብዙውን ጊዜ እዚህ ጋር እንዳያችሁት head አለው። This is the head part። ስለዚህ table head ብዬ እጽፋለሁ። የሚገርመው body ም አለው። You can table body ብለን እንጽፋለን ማለት ነው። ከዛ እያንዳንዱ ክፍል ሴል ናቸው። ሴል ነው የሚባሉት። ልክ እንደ column Excel ላይ እንዳለው ሴል ነው የሚባለው። ይሄ ደግሞ row። ለምሳሌ አንድ የ header ኡ row tr ብዬ ከጻፍኩ በኋላ ምን አለው? አይታችሁት ከሆነ td ወይም ደግሞ data cell ማለት ነው። Challenge ብዬ ልጻፍ። ከዛ ቀጥሎ ምን ነበር ያለው? td፣ ሌላ td፣ days ነገር መሰለኝ ያለው። ከዛ td stars፣ ከዛ ቀጥሎ td links or URL የሚል አለው። እስኪ ይሄ ምን እንደሚሰጠን እኔ ስለተከፈተ አይታችሁት ከሆነ challenge፣ days፣ star፣ URL። ጥሩ። ስለዚህ በጣም ጥሩ ነው ማለት ነው። ከዛ ምናልባት እዚህ ጋር ሄደንም መጻፍ ያስፈልገናል ማለት ነው። tr ን ከ body ው ጋር የመጀመሪያው እዚህ ጋር ሄደን ማንበብ አለብን ምን እንደሆነ ስለረሳሁት። 30 days of Python እዚህ ጋር እስኪ ኮፒ አድርገን እንውሰድና ከዛ እናስገባዋለን። እዚህ ጋር እናቆየው ኮፒ ያደረግነውን። ከዛ tr መጀመሪያ ላይ ኮፒ ያደረግነው እዚህ እናስገባው። ከዛ no, sorry፣ እንደዚህ አይደለም የሚገባው። ከ row ውስጥ ምን ያስፈልገናል? ሌላ ተጨማሪ አራት td ዎች ያስፈልጉናል ማለት ነው። td እንደዚህ አድርገን እናስገባለን። ከዛ 30 ቀን፣ ሁሉም 30 ስለሆኑ መምረጥ ኮፒ ማድረግ አይጠበቅብኝም። ከዛ ሌላ td ያስፈልገኛል። ይሄኛው ስንት ነበር ማለት ነው? November 19 ነው። ከዛ እዚህ ጋር አስገባዋለሁ። ከዛ td 4.6K። ከዛ link ኡ ስላልመጣ link ኡን ኋላ እንሰራዋለን ማለት ነው። td ብለን ጽፈን እናቆየዋለን። ከዛ ይህንን duplicate ማድረግ ይሻላል። ይህንን እንትን ብለን ኮፒ ማድረግ፣ ከዛ 30 days of JavaScript ብለን መቀየር፣ ከዛ 30 January 20፣ 30 January 2020፣ 6.8። ከዛ አሁንም ሌላ tr ፈጥረን ይህን በማድረግ ቀጥ 30 days of React። ስለዚህ ይህን React ብለን እንቀይረዋለን። ከዛ መቼ ነበር? October 20፣ October 20። ስንት ነው ቁጥሩ? 5.6።
ከዛ 30 days of HTML ይሄ የተደገመ ይመስላል። መደገም የለበትም፣ በስህተት ተደግሞ ነው። ከዛ ይህንን ኮፒ እናደርግና አሁንም እንጽፈዋለን ማለት ነው። 30 days of HTML 30፣ ይሄ February ላይ አሁን ላይ ያለ ነው ማለት ነው። February ከዛ 33፣ link ኡን ኋላ እናመጣለን ማለት ነው። አሁን ይሄንን ስለገለበጥነው እናጠፋለን። ጥሩ፣ format ለማድረግ ይሄን መጠቀም አለብኝ ማለት ነው። አሁን ሄደን ማየት እንችላለን ምን እንደሚመስል። እንደምታዩት ይህን ይመስላል። እስኪ original ኡን እንየው። Days፣ time፣ stars፣ URL። የረሳነው field አለ እንዴ? የረሳነው field እንዳለ ይታየኛል። Time ነው የረሳነው እዚህ ጋር። ሌሎቹ ጥሩ ናቸው። ስለዚህ ሌሎችን link ለማግኘት link ኡን የት ጋር ሄጄ መሰላችሁ ማገኘው? እዚህ ጋር ሄጄ ማግኘት እችላለሁ። ኮዱ እዚህ ጋር ስላለ እዚህ ጋር ዋሸራ ፕሮጀክት ላይ ብትሄዱ projects እንዳያችሁት እዚህ ጋር link ኦችን ማግኘት እችላለሁ ማለት ነው። ይህን link copy አድርጌ ቀጥታ እወስደዋለሁ። ኮፒ፣ ከዛ Python ጋር አስገባዋለሁ ማለት ነው እዚህ ጋር። ከዛ እንደገና የዚህኛውን ኮፒ አድርጌ እዚህ ጋር አስገባዋለሁ። እዚህ ጋር አስገባዋለሁ። ይህን ኮፒ በማድረግ እዚህ ጋር አስገባዋለሁ። አሁንም እንደገና እዚህ ጋር ኮፒ አደርግና የመጨረሻው ማለት ነው እዚህ ጋር በማስገባት ይጠናቀቃል ማለት ነው። እንየው እስኪ። እንዳያችሁት ይህን ይመስላል። ግን ብዙ ጊዜ ሰንጠረዥ border አለው እና አሁን የግድ CSS መጠቀም አለብን ማለት ነው። ስለዚህ table ብለን እንመርጠውና border 2 pixel solid ብለን ምንም ባንሰጠው ጥቁር ይሆናል። እንደዚህ ብለን ብንጽፈው ጥቁር ይሆናል። እንዳያችሁት ጥቁር ሆነ ማለት ነው። ግን እንትኑንም መምረጥ አለብኝ፣ data cell ኦች TD እንደዚህ። አሁን ይሄ እንትን አይመስልም አይደል እንዴ? ምንም ሰንጠረዥ አይመስልም። ሰንጠረዥ እንዲመስል border collapse ማድረግ አለበት ማለት ነው። ያ ክፍት የሆነው እንዲገጥም ማድረግ አለብኝ። ሆነልን ማለት ነው። በጣም ጥሩ። ስለዚህ አሁን table ኡን ብቻውን percentage ኡን መጨመር አለብን። Width ለምሳሌ 50% ብናደርገው ሰፋ ሊል ይችላል። ጥሩ ነው የሚሆነው ማለት ነው። አሁን እንደምታዩት ሰፋ ብሏል። ያ ግን ይሄኛው ለምሳሌ header ኡ ደመቅ እንዲልልን ከ TD ይልቅ TH የሚባል አለ ማለት ነው tag። እሱን እንቀይርና እስኪ እንሞክረው። ይህንን Control D በማድረግ ሁሉን አንዴ መቀየር እችላለሁ ማለት ነው። TH አድርጌ ልሞክረው። እንዳያችሁት ምን ሆነ? Bold ሆነ ማለት ነው። ነገር ግን line ኡ የለም፣ ምክንያቱም እንትን አልመረጥነውም። ስለዚህ እዚህ ጋር ስንመርጥ TD ን ብቻ ሳይሆን TH ንም አብረን መምረጥ ነበረብን ማለት ነው። አሁን ተስተካከለልን ማለት ነው። እንዳያችሁት እንትኑ የተጠጋ ነው በጣም። ስለዚህ የተወሰነ ክፍተት እንዲኖር በዚህ በኩል የሆነ margin የሚባል አለ፣ ወይም ደግሞ padding እናያለን። ክፍተት የሚሰጥ ነው። እሱን CSS በደንብ ስንጀምር እንመጣበታለን። ስለዚህ td padding to the left 10 pixel ብዬ ብሰጠው የሆነ ክፍተት አለው ማለት ነው። አሁን somehow የሚያምር ነገር አለው። ግን background ለምሳሌ ይሄ የ header ኡን background green እንዲሆን ብፈልግ t header or maybe t header, t head actually, background green green ብታደርጉት green ሊሆን ይችላል። ያችት green ደግሞ ብዙን ጊዜ ከጥቁር ጋር ብዙም ስለማይሄድ color white አደረግነው ማለት ነው። ምንም አይልም። Color white ሆነ። ነገር ግን ይህንን ነጭ ስላደረግነው የእንትኖቹንም ለምሳሌ የ border ኦቹንም አደረግኩት ማለት ነው። ምንም የሚያምር ነገር የለውም፣ ግን ለጊዜው እንደዛ ሆኖ ይቆያል። ሌላ ምንድን ነው የቀረው? ለምሳሌ ይሄ በጣም ከላይና ከታች ስለተጠጋ table ኡን አሁንም ለ table ኡን ምን እሰጠዋለሁ? Margin እሰጠዋለሁ። Table margin ከታች 50፣ ከላይ 50፣ በጎን ደግሞ auto ባድርገው መካከል ላይ እንዲያውም ይሄዳል። ይህንንም እናወራበታለን አብረን ማለት ነው። በሌላ CSS ስንጀምር ግን ለጊዜው ቦታ ከፍቶልኛል። እንደዚህ ሆኖ ይቆይ። ዋናው ዓላማው እዚህ ጋር table መስራት እንዴት እንደምትችሉ ለማሳየት ነው። CSS ለመማር አይደለም። ስለዚህ አሁን ማንኛውንም አይነት table በ HTML ተጠቅማችሁ መስራት ትችላላችሁ ማለት ነው። ይሄንን HTML ከጨረስን በኋላ ይህን website ምን እናደርገዋለን ማለት ነው? Style እናደርገዋለን፣ color ኡን እናሳምረዋለን ማለት ነው። በዚህ ክፍል የ table ክፍል ወይም ደግሞ ሰንጠረዥ የመስራት ክፍል ጨርሰናል። በሚቀጥለው እንገናኛለን።